ሰላም ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁን ጤናችሁን እመኝላችኋለሁ። ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ በዚህኛው ቪዲዮአችን እንደምታዩት የአባቶች ቀን ምክንያት በማድረግ ልዩ የሆነ ዳቦ ለአባቶቻችን እንጋግርላችኋለን፣ እናመሰግናችኋለን መልካም አባት ስለሆናችሁ ብለን በጣም ልዩ የሆነ የሚያምር ዳቦ ነው ሰርተን የምናዘጋጅላቸው። ዳቦ መጋገር የፈለግኩበት ምክንያት ያው ሁላችንም በቀላሉ መጋገርና ማዘጋጀት እንችላለን ብዬ ስላሰብኩ ነው። ክሬም መስራት ምናምን ሳይጠበቅብን ኬክ፣ ያው ኬክ ለማዘጋጀት ትንሽ ሰዓት የሚወስዳል፣ የተለያዩ እንትኖች ያስፈልጉናል። ይሄ ግን ቀላል ነው። ይህንን ቪዲዮ ከቦሌ ጊፍትስ ጋር በመተባበር ለአባቶች ቀን አንድ ተሸላሚ አባት ኬክና እንዲሁም ደግሞ ለአምስት አባቶች የ100 ብር የሞባይል ካርድ እንሞላለን። መጨረሻ ላይ ነግራችኋለሁ ምን ማድረግ እንዳለባችሁ። ቦሌ ጊፍትስን በዚሁ አጋጣሚ በጣም አመሰግናለሁ። ወደ ስራው እንሄዳለን። ሽልማቱን ለማግኘት የምታደርጉትን ነገር በሙሉ በኋላ መጨረሻ ላይ ነግራችኋለሁ። ይሄንን ዳቦ ለመስራት መጀመሪያ አሪፍ እርሾ እናዘጋጅለታለን። እዚህ ጋር እንዳያችሁኝ ውሃ፣ ለብ ያለ ውሃ ጨምሬያለሁኝ። ከዛ እርሾ እንጨምራለን። መጠኑን በሙሉ እንደተለመደው ለመስራት እንዲያመቻችሁ ከ description box፣ ከ comment የመጀመሪያው ስር አስቀምጥላችኋለሁኝ። እርሾ ጨምራለሁኝ። ለብ ያለ ውሃ ላይ እርሾን የጨመርኩት። ቀጥዬ ማር ጨምራለሁኝ። እዚጋ እንደምታዩት እርሾን ከፍ ያደርግልናል። በጣም አሪፍ የሆነ እርሾ፣ ዳቧችን ከፍ ያለና ውስጡ በደንብ የበሰለ ዳቦ እንድናገኝ ይህንን እርሾ ብንጠቀመው ጥሩ ነው። እኔ ተጠቅሜበት በጣም ጥሩ ሆኖ ስላገኘሁት ወደ እናንተ ይዤው መጥቻለሁ። ማራችንን ጨምርና እናዋህደዋለን። በስኳሩ ፋንታ ነው ማር የተጠቀምነው። ከዛ እዚህ ጋር ነጭ ዱቄት ነው የምንጨምረው። ዱቄቱን ጨምርና እናዋህደዋለን። ግማሽ ኩባያ ያህል የተጠቀምኩት ዱቄቱን። ማር የማታገኙ ሰዎች በስኳር መተካት ትችላላችሁ። ማሩን ግዴታ አይደለም። ከዛ ይሄን እናዋህደውና ሞቅ ያለ ቦታ ላይ ለትንሽ ደቂቃ እናስቀምጠዋለን። ቢያንስ 10 12 ደቂቃ። እኔ ሁሌ እንደማደርገው oven ኤን ለኩሼው አጠፋዋለሁኝ በደንብ ሲሞቅ። ከዛ በሩን ከፍቼ በሩ ላይ ያስቀመጥኩት ቢያንስ 10 ደቂቃ አካባቢ ፈጀብኝ። በዛ ሁኔታ እንደዚህ ከላይ አረፋ ነገር ማውጣት ሲጀምር እዚህ ቪዲዮ ላይ ያልገባ እንትን አለ፣ ውሃ ጨምሬበታለሁ። ልክ እርሾ ከፍ ሲል ውሃ ጨምሬያለሁ። የውሃውን መጠን አስቀምጥላችኋለሁ። ልክ እርሾ ከፍ እንዳለ እናንተ ውሃ መጨመር ይኖርባችኋል። ከዛ ዘይት እንጨምራለን። የውሃውንም መጠን አስቀምጣለሁኝ። እናንተም እንደኔ እንዳትረሱት። እኔ ለነገሩ ውሃውን መጨመር አልረሳሁትም፣ ግን ካሜራው ላይ ውሃውን ስጨምር ስላልገባ ነው እንጂ ውሃና ዘይት ጨመርኩኝ። ከዛ ጨው ነው የጨመርኩት። አሁን አንዳንዴ ካሜራውን on ያደረጋችሁት ይመስላችሁና ታልፉታላችሁ። ከዛ እንዳልገባ ስታውቁ ያው ተመልሶ ደግሞ ድጋሚ ውሃ መጨመር አይሆንም። ስለዚህ ለዛ ነው በጽሁፉ እየተከተላችሁ እሱን መስራት ትችላላችሁ። እዚህ ጋር ዱቄት አዘጋጅቻለሁኝ። ያው እንደምታዩት ዱቄቴን ወደ በደንብ እየለካሁኝ ወደ ውሃው ነው የምጨምረው፣ ወደ እርሾ ማለቴ ነው። እዛ እሱን እንጨምራለን። መጠኑን ወደ 4 ኩባያ ነበር መጀመሪያ ያደረግኩት። ከውሃው ጋር እያየው ግን ጨምሬበታለሁ። ስለዚህ የተጠቀምኩትን መጠን ጽፋለሁኝ። ከዛ እንደዚህ በደንብ እናዋህደዋለን። በጣም ቀላል ዳቦ ነው። ምንም የተለየ ነገር የለውም። ግን በምናገኛቸው ነገር አሳምረን መስራት እንችላለን። ለአባቶቻችን በቀላሉ አሳምረንላቸው ቀናቸውን ያማረ ሆኖ አመስግነናቸው መዋል እንድንችል እንደዚህ አሪፍ ዳቦ ጋግረን እናዘጋጃለን። ከዛ ይኸውላችሁ እጄ ላይ መጠባበቅ እንትን እያለ ስለሆነ ዱቄት ጠብ እያደረግኩኝ በደንብ ማሸት ይኖርብኛል። በጣም ጠንካራ ወይም ድልድል ያለ ሊጥ አይደለም የሚሆነው፣ ላላ ያለ ግን ደግሞ እጅ ላይ መጠባበቅ የሌለበት ሊጥ ነው የሚሆነው። ዘይት በደንብ ስላለው ያን ያህል ጠንካራ ሊጥም አይሆንም። ትንሽ በእጄ ካሸሁት በኋላ እንደዚህ ወደ ሰፋ ወዳለ ወይ ደግሞ ተለቅ ወዳለ መክተፊያ ላይ ወይ ቦታ ላይ እንገለብጥና ዱቄት እናደርግበታለን። እንዳያችሁት ሊጡ ትንሽ ላላ ያለ ስለሆነ ነው ዱቄት ከስር ያደረግኩት። ከዛ በደንብ እናቦከዋለን። ዳቦ በደንብ ከታሸ በኋላ ላይ ከፍ ያለ ዳቦ ሆኖ ውስጡ በደንብ ይበስልላችኋል። እኔም እንደዛ ነው የማደርገው ሁልጊዜም። እርሿችን ቅድም በማር የበጠበጥነው እርሾ በጣም ታዩታላችሁ፣ ዳቦውን በደንብ የሚያምር ልስልስ ያለ ዳቦ ያደርግልናል። ምክንያቱም እዚህ ዳቦ ላይ እንቁላልም ወተትም ምንም እየተጠቀምን ስላልሆነ እነዚህ ነገሮች ማሸታችን እንደገና መጀመሪያ የሰራነው እርሾ ልስልስ ያለ ዳቦ እንድናገኝ ይረዳናል ማለት ነው። ድርቅ ነገር እጄ ላይ እስከሚል ድረስ ዱቄት ጠብ እያደረግኩኝ በደንብ አሸዋለሁ። እናንተም ዱቄት እያያችሁ እንደየዱቄቱ ይለያያል ውሃ የማንሳት ያለማንሳት ነገሩ። ስለዚህ ዱቄት እጃችሁ ላይ እያደረጋችሁ አካባቢያችሁ ላይ አድርጋችሁ በደንብ መታሸት ይፈልጋል። ይኸው እንደምታዩት ቢያንስ ወደ 10 ደቂቃ አካባቢ አሽቸዋለሁ። 10 12 ደቂቃ አካባቢ እንደዚህ ሆኖልኛል። ይበቃዋል ብዬ አስባለሁኝ መታሸቱ። ከፍ የማረግበት ሳህን ላይ ቅድም ያሸውበትን ሳህን ለቅለቅ አድርጌው ዘይት ቀባውና ከፍ አስደርገዋለሁ። እንዳያችሁት በጣም ድርቅ ያለ ሊጥ አይደለም። በኋላ ላይ በጣም የሚያምር ዳቦ የሚሆነው እንደዚህ ላላ ያለ ሊጥ ሲሆን ነው። ላላ ማለቱ ታዲያ እጅ ላይ ጥብቅብቅ የሚል መሆንም የለበትም። ይኸው እንዳያችሁት እጄ ላይ የሚጣበቅ ምንም ነገር የለም። እሱ ከፍ እስከሚልልን ድረስ አትክልቶቻችንን ከላይ የምናሳምርበት እናዘጋጃለን። እኔ ትንንሾቹ እነዚህ ቲማቲሞች አሉኝ፣ እዚህ ውጭ ሀገራት ላይ ይገኛሉ። ኢትዮጵያ ላይ እነዚህ ማግኘት የማትችሉ ሰዎች በእንትን መተካት ይቻላል። ባልበሰለ በደንብ ብስል ባላለ ይሄ ለቁርጥ በምንጠቀመው ቲማቲም እሱን ገዝታችሁ ፍሬውን አውጥታችሁ ገርደፍ ገርደፍ አድርጋችሁ መጠቀም ትችላላችሁ። በዚህ size አድርጋችሁት ማለት ነው። አተር አለኝ፣ አረንጓዴ አተር frozen የሆነው ነው። እሱንም ማግኘት ለማትችሉ ሰዎች በፎሶሊያ መተካት ይቻላል። በዚህ size ቆራርጣችሁ በፎሶሊያ መተካት ይቻላል። የነዚህ color ያላቸው የፈረንጅ ቃሪያ ብለን የምንጠራቸው እሱ የትም ይገኛል። እሱን መጠቀም እንችላለን። እነዚህ ትንንሽ ቀይ ቃሪያዎችም ካሏችሁ ቀይ ቃሪያ መሆን የለበትም ግዴታ፣ በአረንጓዴ ቃሪያ መተካት እንችላለን። ከታትፈን እናዘጋጃቸዋለን። እዚህ ጋር የምጋግርበትን መጋገሪያ ዘይት ቀባለሁ። ሊጤ እንዳያችሁት ከፍ ብሎልኛል። ያንን እስከምከታትፍ ቢያንስ ወደ 30 40 ደቂቃ አካባቢ oven ኤ እንዳልኳችሁ እኔ አሙቄው አጠፋውና በሩ ጋር ሳስቀምጠው የ oven ኑ ሙቀት ወዲያው ነው ከፍ የሚያደርገው። 40 ደቂቃ የማይፈጅበትም ወዲያው ከፍ ይልልናል። ዋናው ነገር ማጥፋታችንን አንርሳ oven ኑን። ከዛ በር ላይ ማድረግ እንችላለን። Instant Pot ም መጠቀም ትችላላችሁ ከፍ ለማስደረግ። Instant Pot ያላችሁ ሰዎች በ yogurt setting ላይ ብታደርጉት ራሱ ወዲያው ከፍ ነው የሚያስደርግላችሁ። 20 ደቂቃ ምናምን በቃ ይበቃዋል። እና ሊጤን ወደ መጋገሪያው እንደዚህ እንደምታዩት ሳብ ሳብ እያደረግኩኝ የ focaccia bread እንደምንሰራው focaccia አይደል ጣሊያኖች የሚሉት፣ ልክ እንደዛው ማለት ነው። ሳብ ሳብ መደረግ ይፈልጋል። እነዚህ recipe ዎች ብታዩቸው ቲክቶክ ላይ ወይ ኢንስታግራም ላይ በጣም አሉና ከዛም ላይ ነው እኔ የሚያገኘሁት። ሳስበው ለምን ለአባቶች ቀን እንደዚህ አድርገን አንሰራላቸውም ብዬ ወደ ራሴ ቀይሬ ነው ይዤ የመጣሁት። ከዛ እንደዚህ ሳብ ሳብ ካረኩት በኋላ በደንብ እንዳያችሁት ዘይት ውስጡ ቀብቸዋለሁ። በእጄ መሀል መሀሉን እየወጋሁት ማለት ነው። በደንብ ዘይት እንቀባዋለን። እናንተም በደንብ ሳብ ሳብ ካረጋችሁ በኋላ ወጋ ወጋ እያደረጋችሁ ዘይት ማፍሰስ አትርሱ። ዘይቱ ንጹህ olive oil ቢሆን ወይ light olive oil ቢሆን ይመረጣል። ወይም ደግሞ ቃና የሌለው ዘይት ብታደርጉ ጥሩ ነው። ጥሩ ጣዕም ይሰጥላችኋል። ከዛ እዚህ ጋር እንደምታዩት አረንጓዴውን አተር ነው የተጠቀምኩት፣ ግን ደግሞ በቲማቲሞቻችሁ መስራት ትችላላችሁ። ትንንሽ ሽንኩርቶቹን ራሱ ከታትፋችኋቸው በሽንኩርቱ ቅርጽ ማውጣት ትችላላችሁ። እነዚህን አተር ማግኘት ለማትችሉ ሰዎች ወይም ደግሞ የፈረንጅ ቃሪያዎች አሉ አደለ? ቀይ፣ አረንጓዴ፣ orange ምናምን የምናደርጋቸው እነሱን በጣም በትንንሹ ክትፍ አድርጋችሁት ልክ እንደዚህ በአተሩ size በሱ ቅርጽ ማውጣት ትችላላችሁ። ይሄ ሁሉም ደግሞ እንትን ሊል ይችላል፣ ሊያስቸግር ይችላል። ስለዚህ በምታገኙት ነገር፣ በሚሆነው ነገር በቲማቲም መሆን ይችላል። እንዳያችሁት እኔ ሽንኩርትን ተጠቅሜያለሁ። እዚህ ጋር ቃሪያ ቅርጾቹን ያው እንደሚያማምሩ አድርጌ ሽንኩርቱን በክብ ከትፌያለሁ። እዛ ጋር ቀዩን ቃሪያ ፀሐይ አውጥቼበታለሁ። ተልባ አደረግኩበት ከላይ። ፎሶሊያችሁ መጠቀም ትችላላችሁ። ቤታችሁ ባፈራው ነገር መጠቀምና እንደዚህ ቅርጽ ማውጣት ትችላላችሁ። እኔ መጥበሻ ቅጠልም ትንሽ አረኩኝ፣ ጥቁር አዝሙድም አደረግኩበት፣ ሳር እንዲመስልልኝም አርጌያለሁኝ። እናንተ ሳሩን እንትን ማግኘት የማትችሉ ከሆነ በመጥበሻ ቅጠል ማድረግ ትችላላችሁ። እንደዛ አሳምረን መስራት እንችላለን። ለ40 ደቂቃ በ400 ዲግሪ ቢያንስ ለ35 ደቂቃ አካባቢ እንደዚህ ቡናማ እስከሚሆን ጋገርኩትና አወጣሁትኝ። በጣም በጣም የሚያምር በጣም ልዩ የሆነ ዳቦን የሰራነው። በጣም ከፍ ብሏል። እንዳልኩት ግዴታ ነው የተጠቀምኳቸው ነገሮች መሆን የለበትም። ቤት ውስጥ በምታገኟቸው ነገሮች እንደዚህ አሳምራችሁ መስራት ትችላላችሁ። ግዴታ አተር ምናምን የለንም ብላችሁ ካሰባችሁ በሊጡ ራሱ ትንሽ ሊጥ ቆንጥር ቆንጥር እያደረጋችሁ አባቴ እወድሃለሁ ምናምን እያላችሁ መጻፍ ትችላላችሁ። ከልጆቻችሁ ጋር እንደዚህ ሰርታችሁ ለባሎቻችሁ ለአባቶቻችሁ ማቅረብ ትችላላችሁ። በእርግጠኝነት ትወዳችሁታል ብዬ ነው የማስበው። ሊጦቻችሁ እንዳልኩት ትንሽ ትንሽ እያደረጋችሁ ሞክሩት። ወደ ስጦታው ስንሄድ ታዲያ ቦሌ ጊፍት ለአንድ መልካም አባት ኬክ ስጦታ እንደሚሰጡልኝ ቃል ገብተውልኛል። ስለዚህ ይህንን ሽልማት ወይም ይህንን ስጦታ ለማግኘት ኢንስታግራም page ላይ መታችሁ ሜላት ቲዩብ ብላችሁ ብትመጡ ይህንን የዳቦ ፎቶ አደርጋለሁ። እዛ ላይ የእናንተ አባት ይሄ ስጦታ ለምን እንደሚገባቸው ብትጽፉልኝ ከዛ ላይ መርጠን ለአንድ ሰው የኬክ ሽልማትና እንዲሁም ደግሞ ለአምስት የመልካም አባቶች ኢትዮጵያ ላይ ላሉ የ100 100 ብር ካርድ ለአምስት አባቶች እንሞላለን። ለአንድ አባት ኬክ እንልካለን ማለት ነው ኢትዮጵያ ላይ። እዚህ ጋር እንደምታዩት የተለያዩ ስጦታዎች አሉ። ከበግ ከከረባት ጀምሮ የሞባይል ካርድ፣ ኬኮች፣ የሸራተን ኬኮች፣ የኤንሪኮ cookies ኦች ለአባቶቻችሁ ከየትኛውም ዓለም ላይ ሆናችሁ መላክና ማስደሰት ትችላላችሁ። በጣም ይሄ surprise ስለሚያደርጋቸው በጣም ነው የሚደሰቱት ቤተሰቦቻችን። መልካም አባቶችን ደግሞ እናመሰግናችኋለን፣ መልካም ባሎች እናመሰግናችኋለን ብላችሁ በልጆቻችሁ ስም፣ ግዴታ አባቶቻችሁ መሆን የለባቸውም፣ መስጠት ትችላላችሁ። እኔም ደግሞ ቅናሽ ኮድ ተሰጥቶኛል። ከምትከፍሉት ዋጋ 10% discount ተደርጎላችሁ ሜላት ቦሌ ጊፍትስ ብላችሁ ስታስገቡ ኮድ ይሰጣችኋል። በሱ ኮድ መሰረት 10% ቅናሽ ይደረግላችኋል። እንደምታዩት የምትፈልጉትን ከመረጣችሁና አሁን ለምሳሌ ይህንን ከረባት ከሆነ buy የሚለውን ነክታችሁ ወደ cart ኣችሁ ታደርጋላችሁ። ከዛ በኋላ መጨረሻ ላይ ኮድ ማስገቢያ አለቻት። ኮድ ማስገቢያው ላይ እንዳልኳችሁ ሜላት ቦሌ ጊፍትስ ብላችሁ ጽሁፉን ከስር comment ላይ አስቀምጥላችኋለሁ። እሱን ስታስቀምጡ 10% ቅናሽ ታገኛላችሁ ማለት ነው። ስጦታውን ለማግኘት ሜላት ቲዩብ ላይ ኑ። ከዛ ኢንስታግራም ላይ ሜላት ቲዩብ ብላችሁ ጻፉልን። ከዛ ላይ እንመርጣለን። በጣም እናመሰግናለን ባሎቻችን፣ አባቶቻችን መልካም ስለሆናችሁልን እጅግ አድርገን እናመሰግናለን። እኔም አባቴ በሕይወት ባይኖርም መልካም ባል ሰጥቶኛልና እግዚአብሔር ባለቤቴን በጣም አመሰግናለሁ። ለልጄ መልካም ለእኔ